ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት ሁለት አይነት የ dip አሰራር ነው። እንዴት ነው የምሰራ የሚለው ነገር አብረን እናያለን። አብራችሁ ነው። ዛሬ ለምሰራቸው የ dip አይነቶች የሚያስፈልገኝ ግብአት እዚህ ጋር ቃሪያ አዘጋጅቻለሁ። ይሄን የመሰለ የማረቆ በርበሬ የሚመስል ነገር ግን አያቃጥልም። እንዲሁም ሁለት የሚያቃጥል ቃሪያ። በመቀጠል እንግዲህ እዚህ ጋር ካለው ስጀምር ሎሚ አዘጋጅቻለሁ፣ ናና፣ ነጭ ሽንኩርት፣ ታሂኒ ወይም የሰሊጥ ድልህ፣ ከሙን፣ ጥቂት ማር፣ ቁንዶ በርበሬ፣ ጨው፣ የወይራ ዘይት፣ የተቆላ ለውዝ፣ የ toast ዳቦ እና እሸት አተር ናቸው። ይሄ deep fridge ውስጥ የተቀመጠ ገዝታችሁ መጠቀም ትችላላችሁ። የግድ አይደለም እሸት መሆኑ። እኔ ግን ያው አሁን ወቅቱ ስለሆነ ሳያመልጠኝ ቶሎ ቶሎ ገዝቼ እጠቀማለሁ ማለት ነው። ስራችን እንግዲህ ስንጀምር እዚህ ጋር ፍልፍያ አዘጋጅቻለሁ። የተረፈውን ደግሞ እንደዚህ እንፈለፍላለን ማለት ነው። ለማሳየት ያክል ነው ያስተረፉት ለእናንተ። አፈላፈሉን ሳይሆን ለማሳየት ያክል ምላችሁ በእሸትም እንደሚሰራ ላስታውሳችሁ ብዬ ነው። ከዛ እዚህ ጋር ላተሩ የሚሆን ውሃ እንጥዳለን። በአንድ ጊዜ እሸት ስለሆነ በአንድ ጊዜ የሚደርሰው። ከዛ እዚህ ጋር ደግሞ ቃሪያውን ለመጥበሻ እሳታችንን ለኩስና መጥበሻችንን እናግላለን። ትንሽ ጋል ሲል ቃሪያውን ላዩ ላይ አድርገን እንጠብስበታለን። አሁን ትንሽ ጋል ሲል እንደዚህ ቃሪያችንን እናደርጋለን። ያለምንም ዘይት በከሰል ማድረግ ትችላላችሁ። በምንድን ይባለው በማንደጃ ከሰል ላይ ልክ በቆሎ እንደምንጠብሰው ማለት ነው። እንደዛ መጥበስ ትችላላችሁ። ከዛ ውሃው ሲፈላ አተሩን ጨምረን እናበስላለን ለትንሽ ደቂቃ። በአንዴ የሚመስለው ነግሬያችኋለሁ። ምናልባት 10 ደቂቃ። እንደ ደረቁ አተር አይደለም። በነገራችን ላይ ምንድነው የሚያቃጥለውን ሚጥሚጣ እነኝህን ቃሪያዎች ማለት ነው አልጠብሳቸውም። እንደዚሁ እንዳለ ነው የምጨምረው። ጠበሰ ካለ ገለብጣለሁ። እንደዚህ ይሆናል ማለት ነው። ከዛ በቃ እንደ በቆሎ እያገላበጥን መጥበስ። በደንብ ጥብስ እስከሚል ግን ጠብቁት። በኋላ ላይ ለመላጥ አያስቸግርም። አሁን አተሩን አጠለዋለሁ። ቃሪያው እዚህ ጋር ማለት ነው እንትን ስታስቀምጡት እንደዚህ በጣም ክርፍፍ ብሎ ምንድነው ስሙ መጥበሻውን የማያገኘው ከሆነ በእንደዚህ አይነት ነገር ይዛችሁ እንደዚህ ጫን ጫን ስትሉት መንከባሉን ያቆምና ትንሽ ያግዘዋል ማለት ነው። ይጠበሳል። ከዛ ቃሪያው ሲጠበስ ምን እናደርጋለን መሰላችሁ? እንደዚህ በሆነ እቃ ውስጥ እንጨምረውና ግጥም አድርገን በላስቲክ ነገር እንሸፍነዋለን። እንዲያልበውና ቆዳው በቀላሉ እንትን ግልፍፍ ብሎ እንዲነሳ። አሁን ትንሽ ቀዝቀዝ ብሎልናል አተሩ። ስለዚህ ሎሚያችንን ጨምቀን ማዘጋጀት እንጀምራለን። ከዛ እዚህ ውስጥ አተራችንን እንጨምራለን። እዚህ ጋር የናና ቅጠል አለኝ። የናና ቅጠል እንደዚህ ጨምራለሁ። ትንሽ ጨው አደርጋለሁ። ትንሽ ከሞን ግማሽ የሻይ ማንኪያ የምታክል ታይቷል፣ የምታክል ቁንዶ በርበሬ በደንብ አንድ የሻይ ማንኪያ፣ ጥቂት እንደዚህ ዘይት፣ ሎሚ አንድ ከግማሽ እንደዚህ የሚያክል ነው የምጨምረው። ከድናለው። ታሂኒ ብቻ ነው የቀረው፣ እመተዋለሁ። በጣም ከወፈረባችሁ እንደዚህ ትንሽዬ ሁለት የሾርባ ማንኪያ የሚያክል ውሃ ጠብ ማድረግ ትችላላችሁ። ከዛ አሁን ታሂኒ ጨምራለሁ። አንድ አራት ማንኪያ የሚሆን ታሂኒ።
ታያችኋል። እኔ ነኝ ያለ የአተር ሐሙስ። አሁን እንገለብጠዋለን። እንደዚህ እንግዲህ ሰርተናል። የአተሩን እንድፈቀቅ እናደርገውና ቦታውን እንዲሰፋን አሁን ደግሞ የቃሪያውን እንሰራለን። ይህ እስከሚያልበው ድረስ ሌሎች ግብአቶችን አዘጋጃለሁ። እዚህ ጋር የታጠበ ቃሪያ አለኝ። እንደዚህ እስከነፍሬው ጨምረዋለሁ በደንብ እንዲያቃጥል ፈጀት እንዲያደርግ። ምክንያቱም ይሄ ያያችሁት የጠበስኩት ቃሪያ የማያቃጥል ቃሪያ ነው። እንደዚህ ጨምራለሁ። ከዛ ሎሚ አዘጋጃለሁ። ነጭ ሽንኩርት እንደዚህ ጨምራለሁ። አሁን እናያለን ምን ያህል እንዳላበው። አለ እንደዚህ ይሄ ቃሪያው የተቃጠለበት ጭስጭስ ይላልና ልዩ ጣዕም ልዩ ቃና ነው የሚሰጠው። ከዛ ምን እናደርጋለን መሰላችሁ? እንደዚህ ጨርስን እንጨምራለን። ሎሚውን እንጨምራለን። ለውዙን እንጨምራለን። 100 ግራም የሚሆን ለውዝ ነው የጨመርኩት። የ toast ዳቦ እንደዚህ እንጨምራለን። ከፈለጋችሁ እናንተ እንዲታይ የማትፈልጉ ከሆነ ይሄንን ማንሳት ትችላላችሁ። እንደዚህ እንትን ብላችሁ ቀርፋችሁ እዚች ጋር ግማሽ የሾርባ ማንኪያ የምትሆን ማር አለች፣ እሷ እንጨምራለን። በማር ፋንታ molasses ማድረግ ትችላላችሁ። ጨው ጨምራለሁ፣ ዘይት ጨምራለሁ። ዘይት በጣም ነው የሚፈልገው። ከዛ ከድናለሁ፣ ፈጫለሁ። እስቲ ቀመስ። አያችሁት? ዳቦውና ዳቦ የሚረዳው እንዲያያዝና ክሬም ነገር እንዲሆን ይጠቅመዋል። ማለት ቃሪያው ብቻ ቢሆን ኖሮ ቁራጭ ቃሪያውና ከዛ ውሃ ነገር ጠለል ያደርጋል። እስቲ ምን ልበላችሁ፣ ታያችኋል። እንደዚህ ነው የተፈጨው። እናንተ ከዚህ በላይ ማድቀቅ ከፈለጋችሁ ማድቀቅ ትችላላችሁ። እንደዚህ ግን በጣም ደስ የሚለው ትንሽዬ በጣም ትንሽ የሆኑ ለውዝ ታገኛላችሁ። እና ዝም ብሎ ዋጥ ዋጥ አለ የምታረጉት ትንሽ ምንድን ነው የሚታኘክ ነገር አለው። መልኩ ራሱ አያምርም? አሁን ደግሞ ልንበላበት ያልነው ገበታ ላይ እናቀርበዋለን። እኔ እዚህ ጋር ሁለት ጣባ አዘጋጅቻለሁ። እንደምታዩት እንደዚህ እያተሩን አድርግና ከዛ ትንሽ ዘይት ከላዩ ላይ፣ ከዛ ደግሞ እዚች ጋር አንድ ናናለች ቁርጥ አድርጌ አጥቤ ከላይ አደርግበታለሁ። እንደምታዩት እንደዚህ አይነት ቆንጆ dip ወጣው ማለት ነው። የበርበሬውንም እንደዚህ ከገለበጥኩት በኋላ ምንም ከላይ ዘይት አደርግበታለሁ ትንሽዬ። ከዛ ትንሽ ለውዝ ከላይ ጣል ጣል እናደርግበታለን። ላይንም ያምራል፣ ለውዝም አለው ውስጡ በደንብ አብሮ የሚሄድ ነገር ነው።
ስለዚህ በዚህ መልኩ አቅርበን መመገብ እንችላለን። እኔ ድርቆሽ ነው ያቀረብኩትኝ። እናንተ በፈለጋችሁት ነገር ብትፈልጉ፣ በዳቦ ብትፈልጉ፣ በድንች ብትፈልጉ፣ በስጋ ማባያ እስከሆነ ድረስ በምትፈልጉት ነገር አቅርባችሁ መመገብ ትችላላችሁ። እንደነገርኳችሁ ሐሞስ ነው። ትንሽ ጣዕሙ ለየት ያለ ናና ስላለው ማለት ነው። እንዲሁም ደግሞ የአተር ነው ቀየር ያለ ነገር ግን ደግሞ የሐሞስ አሰራር ህግ ተከትዬ ነው የሰራሁት። እንግዲህ በጣም ነው የሚጣፍጠው። ነገርኳችሁ ለብዙ ነገር ማባያ ይሆናል። የበርበሬው ደግሞ እዩት መልኩ ራሱ ሲያምር። እንዴት ብዬ ልግለጥላችሁ? እንደ sweet sour hot sauce፣ ምክንያቱም ማር ትንሽ አለው፣ ሎሚ ያለው ይጎመዝዛል። በዛ ላይ ደግሞ ፈጀት የሚል ነገር ትንሽዬ ነገር አለው ቃሪያው ማለት ነው። ከዛ ደግሞ እንደዛም ሆኖ ግን እንደ barbecue አይነት ደግሞ ቃናፋቸው ያለ፣ ምክንያቱም በእሳት ጠብሰነዋል። የለበለብነው ነገር የሆነ ጭስጭስ የማለት ነገር አለው እና እሱ አንድ ላይ ተዋህዶ የሚሰጣችሁ ቃና ይህ ነው አይባልም። ከምላችሁ በላይ በጣም ነው የሚጣፍጠው። ሁላችሁ ብትሞክሩት በጣም ደስ ይለኛል። እንዲሁም ለውዝ አለው። ለምሳሌ ኢትዮጵያ ያላችሁ ሰዎች በሚያቃጥለው በርበሬ ከሆነ የምትሰሩት የሚያቃጥል ምንድነው ትንሽ በርበሬ እኔ ቃሪያ የጨመርኩት ትንሿ የምታቃጥለውን ቃሪያ የጨመርኩት አያስፈልጋችሁም ማለት ነው። የራሱ ስለሚያቃጥል ማለት ነው። ሌላው በተረፈ ሁሉም የተጠቀሙትን ግብአት አድርጋችሁ የምትጠቀሙት በእውነት ነው የምላችሁ በጣም ነው የሚጣፍጠው። Summer በጋም ሁል ጊዜ ከቤታችን ውስጥ ሊጠፉ ከማይችሉ ነገሮች አንዱ እንግዲህ ማባያ ነው። የትኛውም አይነት dip ይሁን ግን dip ካላችሁ የእውነቴን ነው የምላችሁ በጣም ስራችሁን ያቀልላችኋል። ከዛም በላይ ደግሞ ደስተኛ ሆናችሁ የምትመገቡት ምግብ ነው። ምክንያቱም በጣም ጤናማ ነው። የተጠበሰ ምናምን አይነት ነገር ምንም ነገር ስለሌለው ማለት ነው። ስለዚህ ሁላችሁም አሁንም ደግሞ የምላችሁ ስሩት ነው። ግን አንድ ነገር ብቻ ምን ይባላል መሰላችሁ? Dip መስራት የለመደች ሴት ወይም ደግሞ ብዙ ማባያ መስራት የለመደች ሴት ምግብ መስራት ታቆማለች ይባላል። ስለዚህ እንዳታቆሙ፣ ምክንያቱም ሰነፍ ነው የሚያደርገው። ሁሉንም ንጥረ ነገር የምትፈልጉትን ስለምታገኙ፣ ለምሳሌ ልበላችሁና የሽምብራም ሆነ የአተር ሐሞስ ቢኖራችሁ ሁሉንም ንጥረ ነገር ታገኛላችሁ። Fat አለው፣ ፕሮቲን አለው። በቃ አስፈላጊ ነው ብላችሁ የምትሉት ነገር በሆነ ዳቦ አድርጋችሁ ብትበሉት ማለት ነው ውስጡ አለ ማለት ነው። ስለዚህ ካርቦሃይድሬት ታገኛላችሁ ማለት ነው በዛው ማለት ነው ስትመገቡ። ስለዚህ ጤናማ ነገር ስለሚሰማችሁ ስትበሉ ሰነፍ ያደርጋል ተብሎ ይታሰባል። ሰነፍ እንዳትሆኑብኝ። ነገር ግን ደግሞ ሁል ጊዜ ሰርታችሁ ብታስቀምጡ ቤታችሁ በእውነት ነው የምላችሁ በተለይ ሲርባችሁ ከስራ ስትመጡ አጣዳፊ ጉዳይ ጠረጴዛ ሲኖራችሁ በአንድ ጊዜ ጠረጴዛችሁን ሙልት ነው የሚያደርግላችሁ። ሁለት ምግብ ከሰራችሁ ሌላ የሚያባሉ ነገሮች ካቀራረባችሁ super duper የሆነ ጠረጴዛ ነው የሚኖራችሁ። በተረፈ እንግዲህ ለዛሬ የነበረኝ ሁለት አይነት የ dip አሰራር ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን ከወደዳችሁት subscribe ማድረጋችሁን እንዳትረሱ፣ የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ ብዬ እላለሁ። በተረፈ በሌላ በቆንጆ ስራ ደግመን እስከምንገናኝ ሰላም ሁኑልኝ። Bye bye።